አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እነሆ የዕለቱን ዘገባዎቻችንን ከዚህ እንደሚከተለው ወደ እናንተ ማድረስ ጀመርን። አበይት ነጥቦቹን በቅድሚያም፣ ጀነራሉ የቀረን የፋኖ አመራሮችን ማጥፋት ነው አሉ። በድሮን ጥቃት የታገዘው የአማራ ክልሉ ጦርነት አሁንም እንደቀጠለ ነው። የክልሉ መንግስት የሰላም ዋስትና መስጠት አልችልም ሲል አሳውቋል። በቀዳሚነት በዝርዝር የምንመለከተው ጉዳይ ይሆናል። ህወሓት፣ ሻዕቢያና ፋኖ ለብልጽግናው መንግስት ደብዳቤ ምላሽ ሰጡ። ከመቀሌ የተሰጠው ምላሽ የአብይ አህመድ መንግስት በትግራይ ላይ ሌላ ጦርነት ለመክፈት ምክንያት መፈለግ ነው የሚል ሲሆን፣ ከወደ አስመራ የተሰጠው ምላሽ ደግሞ በረጅም ርቀት ሚሳኤልና በድሮን አታስፈራሩን የሚል ሆኗል። የፋኖ ኃይሎች በበኩላቸው የመጨነቁ ማሳያ ደብዳቤ ሲሉ ገልጸውት ምት አሳርፈንበታል፣ መታኝ ያለውን አካል መምረጥ ግን መብቱ ነው ይላሉ። ይህንንም ጉዳይ እንመለከታለን። እነ ኮሎኔል ደመቀ ዘውዱ ከአራት ኪሎ አስተዳደር መመሪያ ተቀብሏል። የነ ደብረ ጽዮን ገብረ ሚካኤል ድርጅት ደግሞ መከላከያ የሚደግፋቸው ያላቸውን የወልቃይት ኃይሎች ፈጸሙት ያለውን አንስቷል። ተጨማሪውን አዘጋጅተናል። በኢትዮጵያ ውስጥ 67 ሚሊዮን በላይ ህዝብ አዳዲስ የስራ ዕድል ሊዘጋጅለት ይገባል ተባለም። በየዓመቱ መቶ ሺዎችን ከዩኒቨርሲቲ እንዳይገቡ ማድረግን በኩራት የሚገልጸው ብልጽግናዋ ኢትዮጵያም በዚህ ዘርፍ ከአፍሪካ ከቀዳሚዎቹ ተርታ ሆናለች። ትሰሙታላችሁም። የሐማስና እስራኤል የሰላም እቅድ ስምምነት መነጋገሪያ ሆኗል። ፍልስጤማውያን ከመጠለያ ጣቢያዎች ወጥተው ደስታቸውን ሲገልጹ ውሏል። ጠቅላይ ሚኒስትር ቤንያሚን ኔታንያሁ ደግሞ ዶናልድ ትራምፕ የኖቤል የሰላም ሽልማት ይገባቸዋል ብለዋል። ሌላኛው መረጃችን ነው። አሜሪካ ለዲቪ ምዝገባ $1 ልትጠይቅ ነው። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትቆዩ እነዚህን እና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ቆይታ ይሆንላችሁ። ጀነራሉ የቀረን የፋኖ አመራሮችን ማጥፋት ነው ሲሉ ገለጹም። በድሮን ጥቃት የታገዘው የአማራ ክልሉ ጦርነት አሁንም እንደቀጠለ ነው። የክልሉ መንግስት የሰላም ዋስትና መስጠት አልችልም ሲል አሳውቋል። በእርግጥም በሀገሪቱ በዋናነት ደግሞ በአማራ ክልል የሰላም ዋስትናው ከጠፋ ዓመታት ተቆጥሯል። ብልጽግናም ከራሱ ዜጎች ጋር በራሱ ዜጎች ገንዘብ በገዛው ድሮን ጭምር እየተዋጋ ቀጥሏል። የሰሜን ወሎ ጋሸናና አካባቢው ሰሞንኛ ሁነትም አንዱ ማሳያ ነው። ከጋሸና አቅራቢያ አጃ ተብሎ በሚጠራ አካባቢ ባለ አንድ ትምህርት ቤት ላይ ከተፈጸመው የድሮን ጥቃት ባሻገር አልፎ አልፎም በቀጠናው የተኩስ ልውውጦች ነበሩ። ጠንካራ የተባለ ጥቃት ከተፈጸመባቸው አካባቢዎች መካከል የሰሜን ሸዋ ዞን ሸዋሮቢት አካባቢ የደረሰውም ይገኝበታል። በዚህም በስፍራው ስምሪት የተሰጣቸው የኮማንዶና አየር ወለድ አባላት ካምፕ ላይ እንደዚሁም በሚሊሻዎች መገኛ ስፍራ ላይ ጥቃቶች መፈጸማቸው ታውቋል። የደረሰው ሰብአዊና ቁሳዊ ጉዳት በውል ባይታወቅም በጎጃም ቀጠና ከፍኖተ ሰላም ቅርብ ርቀት ባሉት እንደ ጂጋና ሆንዳሽ ባሉ አካባቢዎች ጉዞ ላይ የነበሩ የመንግስት ኃይሎች ላይ ተኩስ መከፈቱ ተነግሯል። በምዕራብ ጎንደር መተማ ሽመለገራናም በምስራቅ ጎጃም ደጀን ጉባያ ላይ ትናንት የተፈጸሙ ጥቃቶችም እንዲሁ። የአማራ ክልል የብልጽግናው መንግስት የሰላም ዋስትናን መስጠት አልችልም ሲል አሳውቋል። የክልሉ ኮሚኒኬሽን ችግር ባለባቸው የክልሉ አካባቢዎች በሙሉ መንግስት ወታደር ማቆም አይችልም፣ ይሄ ትክክል አይደለም ብሏል። ትምህርት በተጀመረባቸው አካባቢዎችም የሰላም ዋስትና ሊሰጥ የሚችለው ራሱ ህብረተሰቡ እንጂ ብልጽግና መንግስት አይደለም ሲልም ነው የገለጸው። ህዝብን ማርከታጠቅ፣ ጸጉረ ልውጦችን ስታይ እርምጃ ውሰድ የሚል አገዛዝ ያላት ኢትዮጵያ ባለስልጣናት አሁንም ሰላምና ደህንነታችሁን ማስጠበቅ አንችልም የሚል ንግግር እያደረጉ ናቸው። የክልሉ ኮሚኒኬሽን ማብራሪያ ይህ ሲሆን፣ ጀነራሎቹ ደግሞ የፋኖ አመራሮች ብቻ ናቸው የቀሩ ላይ ናቸው። የምስራቅ እዝ አዛዡ ሌትናንት ጀነራል መሐመድ ተሰማ ይጠቀሳሉ። እኒህ ጀነራል መወድሰ ብልጽግናቸውን አሰምተው ዓለምን ጉድ ያስባለ ልማት ላይ ነን ሲሉም ፖለቲካዊ ስብከታቸውን ካቀረቡ በኋላ ለ2 ዓመታት በላይ የተፋለሙበት የቀጠለውን የአማራ ክልሉን ጦርነት በተመለከተ ደግሞ ፋኖን አዛብተኗል፣ የቀሩ የተወሰኑ አመራሮቹ ናቸው ሲሉ ተደምጠዋል።
ጠላትን strategically አዛብተዋል። አሁን የተወሰነ የቀሩትን አመራሮችና የቡድን መሳሪያዎች የማጥፋቱን የጸረ ሽምቅ እንቅስቃሴ ከክልሉ የጸጥታ ኃይል ጋር አቀናጅተን እየሰራንበት ያለና ግዳጅን እየፈጸምን የምንገኝ መሆናችንን ነው መግለጽ የሚቻለው።
ጀነራሉ እዛቸውን በሙሉ አቅም አስገብተው እየተዋጉም በርካታ ስፍራዎች ላይ የፋኖ ታጣቂዎች ከሰሞኑ እንኳን ሰልጥነው በአደባባይ ኃይላቸውን ሲያስመርቁ እያዩም ነው። የቀሩት ጥቂት አመራሮች ብቻ ናቸው የሚሉት። ሌላኛው በክልሉ ጦርነት በሰፊው የተሳተፉ የሚገኙት የሰሜን ምዕራብ እዝ አዛዡ ሌትናንት ጀነራል ብርሃኑ በቀለ ደግሞ ፋኖን ከህዝብ ነጠልነው ብለዋል። እኒህ ጀነራልም አብዛኛውን ጨርሰናል ሲሉ የዛሬ ዓመትም ከዛ በፊትም ይሉት የነበረን ነገር ደግመውታል። የአማራ ክልል በርካታ መንደሮች ግን አሁንም ውጊያ የሚደረግባቸው፣ ድሮን የሚያንዣብብባቸው አሊያም የሚተኮስባቸው፣ በየዕለቱም ባሩድን የሚያሸቱ ሆነው ቀጥሏል። ህወሓት፣ ሻዕቢያና ፋኖ ለብልጽግናው መንግስት ደብዳቤ ምላሽ ሰጡ። ከመቀሌ የተሰጠው ምላሽ የአብይ አህመድ መንግስት በትግራይ ላይ ሌላ ጦርነትን ለመክፈት ምክንያት መፈለግ ነው የሚል ሲሆን፣ ከወደ አስመራ የተሰጠው ምላሽ ደግሞ ብልጽግና የኢትዮጵያንም የዓለምንም ህዝብ የናቀ የሚል ሆኗል። የፋኖ ኃይሎች በበኩላቸው የመጨነቁ ማሳያ ደብዳቤ ሲሉ ገልጸውት ከባድ ምት አሳርፈንበታል፣ መታኝ ያለውን አካል የመምረጥ ግን የራሱ መብት ነው ይላሉ። ሰሞንኛው ከአዲስ አበባ ወደ ተባበሩት መንግስታት ድርጅት የተላከው የብልጽግና ደብዳቤ በሀገር ውስጥም በዓለም አቀፍ የመገናኛ ብዙሃንም ትኩረትን የሳበ ነው። ለተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬስ የተላከው ደብዳቤ የኤርትራ መንግስትና ህወሓት ጽምዶ የተሰኘ አዲስ ጥምረት ስር ኢትዮጵያን ለመውጋት እየሰሩ ነው፣ በቅርቡም በአማራ ክልል ወልዲያ ከተማን ለመያዝ በፋኖ ኃይሎች በተፈጸመ ጥቃት ሁለቱ አካላት ተሳትፏል በሚል ክሱን የሚያቀርብ ነበር። ዛሬ ከሶስቱም የተወነጀሉ አካላት በኩል ምላሽ ተሰጥቷል። ህወሓት በምላሹ ከኤርትራና ከሌሎች ታጣቂ ቡድኖች ጋር በመተባበር ለጦርነት እየተዘጋጀ ነው የሚለውን የአራት ኪሎን አስተዳደር ክስ ሙሉ በሙሉ መሰረት የሌለው በማለት ውድቅ አድርጎታል። በትግራይና ኤርትራ ህዝቦች መካከል እየታዩ ያሉ የህዝብ ለህዝብ ግንኙነቶች የአዲስ ግጭት ሴራ ተደርገው ከሚተረጎሙ ይልቅ ወደ ሰላም ግንባታና ቀጠናዊ እርቅ የሚወስድ አዎንታዊ ገንቢ እርምጃ ተደርጎ መወሰድ ነበረበትም ብሏል። የብልጽግናው መንግስት በክልሉ ላይ ሌላ ጦርነት ለመክፈት ምክንያት እየፈለገ ያለ ይመስላል ሲልም አስጠንቅቋል። ይህም የሰላም ስምምነቱን ያዳክማል፣ አለመረጋጋትንም እንደገና ሊያስቀጥል ይችላልም ብሏል። የኢትዮጵያ መንግስት ሀሰተኛ ክሶችን ህወሓት ላይ በማቅረብ የዓለም አቀፉን ማህበረሰብ ትኩረት ለመለወጥ እየሞከረ ነው ሲልም ነው የጠቀሰው። ህወሓት ለተባበሩት መንግስታት በጻፈው የምላሽ ደብዳቤ ላይ የኢትዮጵያ መንግስት ጸባጫሪን እንደ ተጎጂ፣ ተጎጂዎችን ደግሞ እንደ ጠባጫሪዎች አድርጎ ለማቅረብ የተሞከረ አደገኛና እውነትን ለመገልበጥ የተደረገ ጥረት ነው በማለት ነው ያነሳው። ሌላኛው ምላሽ የተሰጠው ደግሞ ከወደ አስመራ ነው። ሻዕቢያ የቀድሞ የጥፋት አጋሩን ደብዳቤም ጅራፍ ራሱ ገርፎ ራሱ ይጮሃል የሚል ስላቅ ያለበት ሆኗል። ድፍረት የተሞላውና እጅግ አሳሳች ወታደራዊ ጠባጫሪነት ነው ሲልም ያክላል የአስመራው መግለጫም። የኤርትራው መንግስት ቃል አቀባይ የኢትዮጵያ የውጭ ጉዳይ መስሪያ ቤት የላከውን ደብዳቤም የኢትዮጵያንም እንደዚሁም የዓለምን ሕዝብ የናቀ ነው ሲልም አጣጥሎታል። ሻዕቢያ ከብልጽግና በኩል የድሮን የረጅም ርቀት ሚሳኤሎችና ታንኮችን ጨምሮ ጦር መሳሪያዎች በማቅረብ እያስፈራራን ነው ብሏል። እንዲህ ያለው ማስፈራሪያ አያስደነብረንም፣ ራሳችንን እንዴት መከላከል እንደምንችል እናውቃለን ሲልም የአስመራው መንግስት አቅርቧል። ሚኒስትሩ የማነ ገብረ መስቀል ለፈረንሳዩ የዜና ወኪል በሰጡት ምላሽም የብልጽግናው አስተዳደር የቀድሞ ግዛትን ለማስመለስ ያለመ ያሉትን ከፍተኛ የፕሮፓጋንዳ ዘመቻም ወታደራዊ ጠባጫሪነት የታከለበትን ተግባሩን ቀጥሏል ነው ያሉት። የብልጽግናው መንግስት ከሰሞኑ ደብዳቤውን የላከባቸው ሁለት ምክንያቶች እንደሆኑ በርካቶች የሚያነሱት ነው። ቀዳሚው ራሱ ብልጽግናን በደብዳቤው እንዳሰፈረው ከፋኖ ኃይሎች የደረሰበት ኪሳራ ሲሆን፣ ሁለተኛው ደግሞ የቀይ ባህር ዘመቻውን ምክንያታዊ የማድረግ እንቅስቃሴ ስለመሆኑም ይጠቀሳል። የሆኖ ሆኖ በዚህ ጉዳይ ላይ ከፋኖ ኃይሎች በኩል ምላሽ ተሰጥቷል። የፋኖ አመራሩ አስረስ ማረ ብልጽግና ያጋጠመው የዲፕሎማሲ መኮስመን ለፋኖ መልካም አጋጣሚን ፈጥሯል፣ ዘራፊ ጋር ነው የምንዋጋው ይሉ የነበሩ እነዚህ አካላት አሁን የተባበሩት መንግስታት ድርጅት ላይ ፋኖን በስም ጠርተው በደብዳቤም እየከሰሱ ነው። ፋኖ ያስመዘገበውን ድል ሶስተኛ ወገን እየጠሩ እያቀረቡ ነው። ይህ መጨነቃቸው የፈጠረው እንደሆነ እናምናለን። የሆነው ሆኖ ግን እኛ በራሳችን አቅም እየመታናቸው ነው። ደቆሰኝ የሚሉት አካልን የመምረጥ መብት ግን የእነርሱ ነው ሲሉን የገለጹት።
አገዛዙ ያለበትን መረበሽ ያለበትን ጭንቀት የሚያመላክት ለሶስተኛ ወገን ለሌሎች አካሎች ለመስጠት የሚደረገው መፍጨርጨር የሚያሳፍር ነው። እንግዲህ የማረከውን የመታውን የደቆሰውን አካል መምረጥ መብቱን ለተሸናፊው አካል ልንሰጥ እንችላለን። እኛ ግን ከሀ እስከ ፐ የተገኙት ወታደራዊ ድሎች በፋኖ አመራሮች፣ በፋኖ military strategist ኦች፣ በፋኖ መስዋዕትነት፣ በፋኖ ጀግንነት የተገኙ መሆናቸው ድጋሚ ለኢትዮጵያ ሕዝብም ለአማራ ሕዝብም ማረጋገጥ እንፈልጋለን። እኛ 1000 አይደለም ሻዕቢያን፣ አይደለም ህወሓትን፣ አይደለም ግብፅን፣ ጠቅላላ የዓለም ሀገራትን፣ ጠቅላላ የዓለም አሸባሪዎችን ቢጠራ ቢደረድር አገዛዙን ተናንቀን የድላችንን ጽዋ ከማንሳት አንመለስም።
እነ ኮሎኔል ደመቀ ዘውዱ ከአራት ኪሎ አስተዳደር መመሪያ ተቀብሏል። የነ ደብረጽዮን ገብረ ሚካኤሉ ድርጅት ደግሞ መከላከያ የሚደግፋቸው ያላቸውን የወልቃይት ኃይሎችን ፈጸሙት ያለውን አንስቷል። ከሰሞኑ የአራት ኪሎ አስተዳደር በወልቃይት ቀጠና የሾማቸውን የብልጽግና አመራሮችን ወደ አዲስ አበባ ጠርቷል። ፖለቲካዊ መመሪያዎች ከተሰጡበትና ስብሰባዎችም ከተደረጉ በኋላም እነ ኮሎኔል ደመቀ ዘውዱ በአገዛዙ ልሳናት በኩል ቀርበው ቃለ ምልልስ እንዲሰጡ ተደርገዋል። ኮሎኔል ደመቀ ዘውዱ ከዚህ በፊት ወንጀለኛ ያልሆኑ ተፈናቃዮች በሙሉ ተመልሰዋል፣ አሁን ወታደር ነው ተፈናቃይ ብለው እየላኩብን ያለው ሲሉ ተሰምተው እንደነበር ይታወሳል።
ከትግራይ የሚመጣ ተፈናቃይ ብለው እነሱ ያዘጋጁት ነው የምነግራቸው። ምንድን ነው ያደረጉት? ተፈናቃይ ስንመልስ special የሰለጠነው ወታደር ተፈናቃይ ነው ብሎ ሞሉት። ከዚ በኋላ እዚህ መጥቶ ይገባል። ከዚህ ከገባ በኋላ በድብቅ ደግሞ መሳሪያ እንሰጠዋለን፣ እናሳጥቀዋለን። ከዚህ በኋላ እንደገና ውስጥ ሆኖ ተዋግቶ ወልቃይትን ነፃ እናወጣለን የሚል ታክቲኩ ማለት ያ ደግሞ እኛ አውቀናል። ይሄን አካሄድ ይሄ ሴራ ለህወሓት አይደለም ለትግራይ ህዝብ፣ ለህወሓት ለራሱ አይጠቅመው።
ዛሬ ደግሞ ከሰሞነኛው የብልጽግናው መንግስት መመሪያና የአዲስ አበባ ስብሰባ በኋላ ተፈናቃዮች ይመለሱ ሲሉ ተሰምተዋል። ኮሎኔሉ የተፈናቀሉ ወገኖች ወደ አካባቢያቸው መመለስ አለባቸው፣ በአካባቢው ሰላምን ለመፍጠር አንድን ማህበረሰብ አፈናቅለህ አንዱን ማኖር የሚቻል አይደለም ነው ያሉት ለብልጽግናው ልሳናት።
የተፈናቀለ ሰው ህዝቦች ወደ ነበሩበት አይመለሱም ማለት አይቻልም። መመለስ አለባቸው ሰላም ልንፈጥር ከሆነ። ካልሆነ አንዱን ማህበረሰብ አፈናቅለህ አንዱን በመኖር የሚቻል አይመስለኝም።
የትግራይ ጊዜያዊ አስተዳደርና ህወሓት ደጋግመው የሚያቀርቡት ክስ ቀጠናውን በዞን መጥራት በአማራ ክልል ውስጥ የሚገኝ እየተደረገም እየቀረበ ነው የሚለውን ጉዳይ ነው። ከዚህ በተጨማሪም የሚመለሱ ተፈናቃዮች ዋስትናን በተመለከተ የመከላከያ ሰራዊቱ ሌሎች ታጣቂዎችን እንደማስወጣት ይልቁንስ እያሰለጠናቸው ቀጥሏል ሲሉም ይሰማሉ። የህወሓቱ ምክትል ሊቀመንበር አቶ አማኑኤል አሰፋ ከጥቂት ወራት በፊት የመከላከያ ሰራዊቱ አመራሮችና የፌዴራል መንግስቱ ወልቃይት ላይ የፕሪቶሪያውን ስምምነት ጥሰት እየፈጸሙበት ነው ሲሉ መናገራቸውም የሚዘነጋ አይሆንም።
የኢትዮጵያ መንግስት የሰራዊት አመራሮች፣ የመከላከያ አመራሮች በግልጽ አሉ፣ ይታያሉ። ድጋፍ ሲሰጡ፣ ሲያሰለጥኑ፣ ብዙ ነገሮች ሲያደርጉ የትግራይን ሰላም ለመበጥበጥ የሚደረገው ምንም አይነት ድጋፍና ትጥቅ የፕሪቶሪያ ስምምነት ጥሰት ነው። Clearly እዚህ ውስጥ የኢትዮጵያ መንግስት የሚያደርገውንም እንቅስቃሴ በጣም ቀጥተኛ የሆነ የፕሪቶሪያ ስምምነት ጥሰት ነው።
የሆነው ሆኖ የብልጽግና ማዕከላዊ ኮሚቴ አባሉ አቶ አሸተ ደምለው ደግሞ የሰሜኑ ጦርነት በተከሰተበት ወቅት ተደናግጠው ከሄዱት መካከል ወደ ዞኑ በርካቶች ተመልሰው ሰላማዊ ህይወታቸውን መምራት የጀመሩ ናቸው ሲሉ ተሰምቷል። አዲስ አበባ ላይ ህወሓት በበኩሉ በዛሬው መግለጫው በመቶ ሺዎች የሚቆጠሩ የተፈናቀሉ ቤተሰቦች መጠለያ፣ ምግብና የጤና አገልግሎት ተነፍገው በአስከፊ ሁኔታ ውስጥ መኖራቸውን ቀጥሏል። ከመከላከያ ሰራዊቱ ውጭ ያሉ ኃይሎችናም ብዙውን ጊዜ በመከላከያ ዩኒቶች የሚደገፉ ሰፋሪዎች የትግራይ ንጹሐን ዜጎችን የግልና የጋራ መሬቶችን እየያዙ ነው ሲል ከሷል። ይህም የትግራይን ዲሞግራፊና የጂኦግራፊክ ሁኔታን ለመለወጥ የተደረገ ሙከራ ነው በማለትም ወንጅሏል። በቅርቡ የትግራይ ክልል ጊዜያዊ አስተዳደር ደግሞም የኢትዮጵያ የግብርና ሚኒስቴር በህገ መንግስት እውቅና የተሰጣቸውን የትግራይ ድንበሮችን ሆነ ብሎ አዛብቷል ሲል ከሶ ይህ ድርጊትም የክልሉን ወሰን ለመለወጥ ያለመም የተደበቀ የፖለቲካ ጨዋታ ነው ማለቱ አይዘነጋም። በኢትዮጵያ ውስጥ 67 ሚሊዮን ህዝብ አዳዲስ የስራ ዕድል ሊዘጋጅለት ይገባል ተባለም። በየዓመቱ መቶ ሺዎች ከዩኒቨርሲቲ እንዳይገቡ ማድረግን በኩራት የሚገልጸው ብልጽግናዋ ኢትዮጵያም በዚህ ዘርፍ ከአፍሪካ ከቀዳሚዎቹ ተርታም ሆናለች። በኢትዮጵያ እየመጣ በመጣው የህዝብ ቁጥር ምክንያት በመጪዎቹ ዓመታት ለ67 ሚሊዮን የሚሆኑ አዳዲስ ዜጎች የስራ ዕድል ለመፍጠር ግዴታ እንዳለባትም የዓለም ባንክ መረጃ አመልክቷል። ይህም በአፍሪካ ከሰሃራ በታች ካሉ ሀገራት መካከል ከናይጄሪያና ከዲሞክራቲክ ሪፐብሊክ ኮንጎ ቀጥሎ ኢትዮጵያ በሶስተኛ ደረጃም በስራ ፈላጊዎች አሃዝ እንድትቀመጥ አድርጓታል። የዓለም ባንክ በሰጠው መረጃ መሰረትም በኢትዮጵያ በተለይም እንደ ፈረንጆቹ አቆጣጠር በ2050 ድረስ በ15 እና 64 ዓመት የዕድሜ ክልል ውስጥ የሚገኘው የስራ ዕድሜ ዘመን ቁጥር እድገት እጅግ ፈጣን ከመሆኑ የተነሳም ይህን ያክል ተጨማሪ የስራ ዕድል መፍጠርን ይጠይቃል። ተቋሙ የዚህን ፈተና መክበድ ምክንያት ሲያብራራም የኢኮኖሚ እንቅስቃሴው አጥጋቢ ያለመሆንናም ፈጣን የህዝብ ቁጥር መጨመር ምክንያቶች ናቸው ብሏል። ኢትዮጵያ ከናይጄሪያና ዲሞክራቲክ ሪፐብሊክ ኮንጎ፣ ከታንዛኒያና ከኡጋንዳ ጋር በመሆን በአፍሪካ ከሰሃራ በታች ከሚጠበቀው አጠቃላይ የስራ ዕድል ፈተናም ግማሽ ያክሉን የሚሸፍኑ አምስቱ ሀገራት ውስጥም አንዷ ሆናለች። የሐማስና እስራኤል የሰላም እቅድ ስምምነት መነጋገሪያ ሆኗል። ፍልስጤማውያን ከመጠለያ ጣቢያዎች ወጥተው ደስታቸውን ሲገልጹ ውሏል። ጠቅላይ ሚኒስትር ቤንያሚን ኔታንያሁ ደግሞ ዶናልድ ትራምፕ የኖቤል የሰላም ሽልማት ይገባቸዋል ብሏል። ፕሬዚደንት ዶናልድ ትራምፕ ለ2 ዓመታት የዘለቀውና ጋዛን ያወደመውን ጦርነት ለማስቆም በእስራኤልና በሐማስ መካከል ታሪካዊ የተባለ የተኩስ አቁም ስምምነት መደረጉን ዛሬ አሳውቋል። ስምምነቱ የእገታ ተለዋዋጮችና እስረኞችን መልቀቅ፣ የእስራኤል ደረጃ በደረጃ ከጋዛ መውጣትና የሰብአዊ እርዳታ መስፋፋትን የሚያካትት ነው። የእስራኤል መንግስት በእቅዱ ላይ ድምጽ ይሰጣል። እቅዱ በካቢኔው ከጸደቀ ወዲያውኑ የተኩስ አቁም ስምምነቱ ተግባራዊ ይሆናል። የእስራኤሉ ጠቅላይ ሚኒስትር ጽህፈት ቤት እንደገለጸው ከሆነ ከዚህ በኋላ በጋዛ በሐማስ እጅ የሚገኙ ታጋቾች በ72 ሰዓታት ውስጥ ይለቀቃሉ ተብሎ ይጠበቃል። ከዛም የእስራኤል ወታደሮች ጋዛ ለቀው ለመውጣት 1 ወይንም 2 ቀናት ብቻ የሚወስድባቸው ይሆናል። በሕይወት አሉ የተባሉት 20 እስራኤላውያን ታጋቾች ደግሞ የፊታችን ሰኞ ከቤተሰቦቻቸው ጋር እንደሚገናኙ ፕሬዚደንት ትራምፕ ተናግሯል። በአሜሪካ አደራዳሪነት የተደረሰው ይህ ስምምነት ወዲያውኑ የተኩስ አቁም እንዲደረግ፣ ሐማስ በሕይወት ያሉ 20 የእገታ ተለዋጮችን እንዲለቅ፣ እስራኤል በበኩሏ የፍልስጤም እስረኞችን እንድታሰናበት የሚያዝ ሆኗል። በተጨማሪም የራፋህን ጨምሮ አምስት የድንበር ማቋረጫዎች ለሰብአዊ እርዳታ ክፍት እንዲሆኑ፣ የእስራኤል ጦርም ከጋዛ አብዛኞቹ አካባቢዎች ለቆ እንዲወጣ ከስምምነት ተደርሷል። በእቅዱ መሰረት በቀጣይም በጋዛ ውስጥ ዓለም አቀፍ የጸጥታ ኃይል እንዲሰፍርና በአሜሪካ መሪነት መልሶ ግንባታ እንዲካሄድ ታቅዷል። ፕሬዚደንት ዶናልድ ትራምፕ ዛሬ በሰጡት መግለጫ ስምምነቱን ታላቅ ዲፕሎማሲያዊ ድል ሲሉ የጠሩት ሲሆን ለስምምነቱ መሳካት የበኩላቸውን ላበረከቱት የኳታር፣ የግብፅና የቱርክ አደራዳሪዎች ምስጋና አቅርቧል። ይሁን እንጂ የተኩስ አቁም ስምምነቱ ቢታወጅም በሚለቀቁት የፍልስጤም እስረኞች የመጨረሻ ዝርዝር ላይ አለመግባባት እንዳለናም ይህም ስምምነቱን ሊያደናቅፍ ይችላል የሚል ስጋት አድሯል። አንድ የሐማስ ከፍተኛ ባለስልጣን ኔታንያሁ በተስማሙበት የእስረኞች አሰላለፍ ላይ ቃላቸውን እያጠፉ ነው ሲሉ ከሷል። ይህ በእንዲህ እንዳለ ፕሬዚደንት ዶናልድ ትራምፕ ላደረጉት ጥረት የኖቤል የሰላም ሽልማት በእጩነት የቀረቡ ሲሆን የኖቤል ኮሚቴ አሸናፊውን ነገ ይፋ ያደርጋል ተብሎ ይጠበቃል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁም ዶናልድ ትራምፕ ይገባቸዋል፣ የኖቤል አሸናፊ መሆን አለባቸው ብለዋል። ስምምነቱ ሲበሰር ፍልስጤማውያን ከተጠለሉባቸው የመጠለያ ጣቢያዎች በመውጣት ደስታቸውን ሲገልጹም ታይቷል። በሺዎች የሚቆጠሩ እስራኤላውያንም ደስታቸውን ለመግለጽ አደባባይ ታይቷል። ኢራን በበኩሏ የዘር ጭፍጨፋን የሚያቆም ስምምነት ሁሉ በደስታ እቀበሏለሁ ስትል ነው የገለጸችው። አሜሪካ ለዲቪ ምዝገባ $1 ልትጠይቅ ነው። የአሜሪካ የውጭ ጉዳይ መስሪያ ቤት ለዲቪ ሎተሪ ምዝገባ ለመጀመሪያ ጊዜ $1 የአገልግሎት ክፍያ እንደሚጠይቅ ይፋ አድርጓል። ይህ የማይመለስ ክፍያ ከዲቪ 2027 ጀምሮ ተግባራዊ የሚሆን ሲሆን መስሪያ ቤቱ ይህንን ለውጥ ያመጣው የሎተሪውን የማስተዳደር ወጪ ፍትሐዊ በሆነ መንገድ ለመከፋፈል ታስቦ እንደሆነ አስረድቷል። ቀደም ሲል የ330 ዶላር የኢሚግሬሽን ቪዛ ክፍያ የሚከፍሉት የተመረጡት ብቻ ሲሆኑ በሚሊዮን የሚቆጠሩ ያልተሳኩ አመልካቾች ምንም ሳይከፍሉ ይቆዩ ነበር። አሁን ባለው አሰራር ግን በግምት 25 ሚሊዮን የሚሆኑ ዓመታዊ ተመዝጋቢዎች እያንዳንዳቸው $1 በመክፈል ወጪው በ55 ሺህ አሸናፊዎች ላይ ብቻ ከመውደቅ ይልቅ በእኩል እንዲሰራጭ ያግዛል ተብሏል። ክፍያው የሚሰበሰበው የስርዓት ማሻሻያዎችን ለመደጎም፣ የሳይበር ደህንነት ለማሳደግ፣ የሐሰተኛና በብዛት የሚቀርቡ የተጭበረበሩ ማመልከቻዎችን ለመቀነስ ያለመ ነው ተብሏል። የምዝገባ ጊዜው እንደተለመደው በተያያዘው ጥቅምት ወር መጀመሪያ ላይ የሚሆን ሲሆን ክፍያው የሚፈጸመው በኦፊሻላዊ ድረገጽ አማካኝነት በኤሌክትሪክ ካርዶች ብቻ መሆኑን የውጭ ጉዳይ መስሪያ ቤቱ አሳውቋል። የተወደዳችሁ የኢትዮ ፎረም ቤተሰቦች ለዛሬ ያሉን መረጃዎች ይህንን ይመስሉ ነበር። አበቃን። ቸር ያሰማን።